መሄድ አትችልም።
በአራት እግሯ ነው በቃ እጇ ነው ቀና ብላ ትሄድ።
አሁን እንደፈለገሽ መሄድ አትችልም።
አትችልም።
እግሯ አይራመድም።
አዎ።
በጌታ በኢየሱስ ስም አሁን ተነሺና ተራመጂ።
አሜን።
እህትሽ ናት።
ጓደኛዬ ነው።
ለምን ያህል ጊዜ ነው የማይሰማው ጆሮ?
ከተወለደች ጀምሮ።
አፏስ?
ትንተባተባለች።
በናዝሬቱ ጌታ በኢየሱስ ስም እናንተ ጆሮዎች አሁን እንድትሰሙ አዛለሁ። ማረግ።
አቤት።
ማረግ።
አቤት።
ማረግ። ማረግ።
አቤት።
ኢየሱስን ለመቀበል ፈቃደኛ ነሽ?
አዎ።
እጅሽን አንሺ። አንደበቷን እዩዋት። አሁን አሁን ይከፈታል። ኢየሱስ በይ።
ኢየሱስ።
እወድሃለሁ።
ወዳለሁ።
ኢየሱስ።
ኢየሱስ።
እወድሃለሁ።
ወዳለሁ።
ሃሌሉያ! በናዝሬቱ ጌታ በኢየሱስ ስም እናንተ ጆሮዎች ስሙ። ይሰማል፣ ይሰማል። ጠላት ሴት ልጅሽን ነገሯን ሁሉ አበላሽቶ ግራ ሊያጋባ የወጣ አውሬ በመንፈሴ አየሁ። ለእሷ ፋንታ እንደዚህ በይስ፣ ከዚህ ሰዓት ጀምሮ እሷ ላይ የተወረወረ ቀስት ከማህፀኗ ላይ አንድ መልአክ ሲነቅል አየሁ።
አሜን።
ተፈውሳለች። እግዚአብሔር ከልጅሽ ጋር አብሮ ወጥቷል።
አሜን።
እኔ የምናገር የሴት ልጅ ጉዳይ ነው። አንቺ የሚያስጨንቅሽ የወንድ ልጅ ጉዳይ ነው።
እውነት ነው፣ እውነት ነው።
ልዩነት አለ።
አዎ።
እንደው ነቢይ የሚባል አለ የለም እስከምትይ ድረስ በወንድ ልጅሽ ዙሪያ ላይ የተሰበሰቡ ክፉ ሰዎች ይዘው ጠፍተዋል።
እውነት።
ህይወቱ ተበላሽቷል።
እውነት ነው።
ግራ የተጋባ ሰው ሆኗል።
እውነት ነው። እውነት ነው።
ለመጣልም እናት ነሽ፣ ለመተውም እናት ነሽ፣ ለመያዝም ግራ ገባሽ።
አዎ። እውነት ነው።
ግራ በሚያጋባ ሁኔታ ውስጥ ሆነሽ ነው ያለሽ።
እውነት ነው።
አሁን የአንቺ ጉዳይ ፍርሃትሽ ይሄ ልጅ አሁን ይሞታል፣ ሬሳ ይመጣል፣ ከመችመች ነገሩ ተበላሸ።
አዎ። አዎ። እውነት ነው።
እግዚአብሔር የሚለኝ ደግሞ አንቺ በህይወት እያለሽ ይሄ ልጅ አይሞትም። እንደዚህ በይ፣ ወገብሽን ያምሻል፣ ያምሻል።
አዎ። ያመኛል።
የሰማይ አምላክ እግዚአብሔር በዚህ ሰዓት ከወገብሽ ላይ በሽታን አንስቻለሁ አለ።
አሜን።
ለ4 ዓመት ልፋት ብቻ ነው እየለፋ ያለው። የጌታ መንፈስ የዛሬ 2 ዓመት ወደኋላ ወሰደኝ። አንድ ነቢይ እግዚአብሔር አገልግሎት እንደምትፈለግ ነግሮሃል። እግዚአብሔር እንደዚህ ነው የሚለው፣ በአንተና በድልህ መካከል ያለው ባህር እያለ ድንገት ወደ ከፍታ ትሻገራለህ።
አሜን።
በጣም የሚገርም የጌታ መንፈስ ሲያሳየ ያንተን ስራ ቀምተውብሃል።
ልክ ነው።
ያንተን ኑሮ ቀምተውብሃል።
ልክ ነው።
አለኝ የምትለውን ነገር በሙሉ ቀምተውብሃል። ገንዘብ ከአንተ ወስዶ እግዚአብሔር እንደዚህ አለ፣ ይሄ ምሽት ጠላቶች የሚደነግጡበት ምሽት ነው።
ልክ ነው። አሜን።
እግሬ ድንገት በጣም አመመኝ። ቃሊቲ ወንድሜ ነበረ፣ ሙስሊም ናቸው። ቃሊቲ ሐኪም ቤት ሲወስዱ ኧረ ይሄ እዚህ አንችለው፣ refer ጽፈን እንስጣትና አቃቂ በሰቃ ቤልጂክ ሆስፒታል ውሰዳት አለው ለወንድሜ። ከዛ ሲወስደኝ ደም ስሮችሽ ተነባብሮ ነው ብሎ የ30 ቀን መድኃኒት ሰጠ። ሊያልቅ ሲል እዚህ መጣሁ። ጎትተው ነው ያመጡኝ። እንዲህ ሰው ተደግፌ ከዛ እንዲህ እግራችሁ የሚያማችሁ ሆዳችሁ የሚያማችሁ ተነሱ ኑ ስትለኝ እየተጎተትኩ ነው እዚህ ጋር የደረስኩት። ከዛ ወዲያው ተፈወስ እየዘለ እያመለ ጌታ ይባረክ።
አሜን።
በእውነት እግዚአብሔር እዚህ ቤት ውስጥ አለ። እኔ ብዙ ነገር አይቻለሁ። የሆነልኝ ሁለት ነገሮች ናቸው። Prophet ኡ የነገረኝ አንድ ነገር ነበረ። ሶስት በጣም አንተን የሚከታተሉና በስራ ላይ ጣልቃ የሚገቡ፣ አንዱ ከሌላ ሀገር ሰው ነው የመጣው፣ ሁለቱ ደግሞ እዚሁ ናቸው። አንዱ አሰር ታየዋለህ። እውነት ነው። ያ ሰው ቁጭ ብዬ ባለበት ከፌዴራል መጥቶ ፖሊሶች ይዞት እጁን አስሮ ሲሄዱ ታየው። ከሌላ ሀገርም ሰው የመጣው በርግጎ ወደ ሀገሩ ተመልሶ ጠፍተዋል። እዚህ ሀገር ሌላ የለም። እኔ ግን ጌታ በተናገረኝ መሰረት አለው፣ በጌታ ቤትም አለው። እግዚአብሔር ይመስገን። ከፍተኛ ክብር እልልታ ለጌታ አቅርቡልኝ።
እግዚአብሔር እዚህ ተናግሮኝ ልጅ ወልጄ ያለው ልጅ አቅፌ ያለው የመጀመሪያ ነው። በጣም ተጨነኩኝ። አይቼ እኔም ተራ ይሄ ነገር ነው የሚጠብቀኝ እያልኩኝ እዛ ደም ግፊት ጨመረ ደሜ ማለት ነው። የሌላ ሰው እያየሁ እግዚአብሔር ሆይ አንተ ቀድመና እያልኩኝ 12 ሰዓት ላይ እዚህ እመጣለሁ ብዬ አርብ ደካከመኝ የሆነ ነገር። ከዛ ልሂድ ብዬ ከባለቤቴ ጋር ሄድኩ። ሲሄድ ታየው 4 ሰዓት ላይ በሰላም እኔ ገረመኝ ጌታ እግዚአብሔር በጣም ረዳኝ። 4 ሰዓት ላይ 12 ሰዓት ሄጄ ተገላገልኩኝ በሰላም። አመስግኑ።
በዚሁ ሳምንት ውስጥ በጣም አሞኝ ነበር። ወደ 15 ቀን ነው የተኛሁት። እኔም ባለቤቴም አንድ ላይ ነው ያመመን። ከዛ እኔ በጣም ከመኝታዬ ተነስቼ በጣም እያመመኝ ብቻዬን ነው የመጣሁት፣ ለማንም ሳልናገር። እዚህ church የታመመች ትውጡ ውስጥ የተባለ እዛ አካባቢ ነው የወጣ ነው። የእግዚአብሔር ሰው ያመመኝ ቦታ ላይ በዘይት ግንባሬን ነክቶኝ ትመሰክራለህ ወይ ነው ያለኝ። እመሰክራለሁ፣ ድነሃል አለ። ሰላም ሆነዋል ነው ያለኝ። በእውነት ነው የምላችሁ ቤቴ ስገባ ምግብ የማልበላው ሰውዬ ምግብ መብላት ጀመርኩ። በነጋታው ተነስቼ እኔም ባለቤቴ የእሱን ቃል ተናግሬ እሷም ተነሳች፣ እኔም ተነሳው። አሁን ሙሉ በሙሉ ኩላሊቴም ጨጓራም የሚባል ነገር የለም። እነሱን የሚቃረኑትን ነገር ሁሉ እንትን እላለሁ፣ እጓዛለሁ እላለሁ። ምንም ውክታ የለም። ለእግዚአብሔር ነገር ሁሉ ይቻላል።
የታመማችሁ ሰዎች ህመም ጥያቄ አይሁንባችሁ። ኢየሱስ